ጠላችሁ እነ ሩታ የቡታጅራ ልጆች ናቸው። ምንም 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 የምንለውጠው እውነት የለም። ትውልዷም እድገቷም ቡታጅራ ነው። ቤተሰቦቿም ያሉት ቡታጅራ ነው። ምክንያቱም እኔ ወጥቼ confirm እንዳደረግላችሁ ነበር የፈለጋችሁት። ልክ ነው። ሩታ የቡታጅራ ልጅ ናት። እኔ confirm አደረኩኝ እንጂ ይሄንን ነገር ሰሞኑን እየሰማችሁ ካላችሁ የተለያዩ ሚዲያዎች፣ የተለያዩ ዩቱበሮች እየተናገሩት ነው እና የቡታጅራ ልጅ እንድናገር የምታደርጉኝ ግን እናንተ ናችሁ። ሜላት ለምን መጣች? የመጣችው እህቷን አፍናት ነው ወይ አሳፍና ልትወስዳት ነው የሚል ወሬ ስላለ ነው። ሚዲያ ላይ እየተናፈሰ ያለ ወሬ ስላለ አሳፍና ወይም አፍና ወስዳ ለወንድሟ ልትከለከለ ለወንድሟ ልትሰ እያላችሁ ያለችው። ቆይ ቡታጅራ ነው ትውልዷ። የት ነው እኔ አሳፍኝ ማን ጋር ነው የምወስዳት? ያለችው እዚህ እናት አባቷ ጋር ያለችው እዚህ የምትኖረውም እዚሁ ነው። የት ነው የምወስዳት? ወዴት? እና እንዲህ እንዳወራ የምታደርጉኝ ባይ ሲጀመር ስለእነሱ ላውራ አልነበረም የመጣው። ሌላው ደግሞ እንድታቆልኝ የምፈልገው እኔ ይህንን ቻናል ስከፍት or የከፈትኩት የተለያየ ሀሳብ አጀንዳ እንደ ማንኛውም ሰው ማለት ነው ኖሮኝ ነው ይህንን ቻናል የከፈትኩት። ሰውን ከሰው ለማጋጨት አይደለም። ሰውን ከሰው ለማጋጨት አይደለም። አጀንዳም ኖሮኝ የተለየ አጀንዳ ኖሮኝም አይደለም። እንድታውቁልኝ የምፈልገው ነገር ማለት ነው። ሀሳቤን ርዕሴን ያስቀየሩኝ አንዳንድ ሰዎች ናቸው።
በዚህ ሰዓት ላይ ለምንድን ነው እውነት የሚያወራ ሰው የሚጠላው? ቆይ ለምንድን ነው ጠላት የሚበዛበት? የሩታ እህት ወጥታ እውነታውን ስትናገር ብዙ ጠላት ነው የተነሳባት። ጭራሽ ምቀኛ ናት። የራሷን የገዛ እህቷን እንኳን የሩታ እህት አይደለችም ውሸቷን ነው እያላችሁ የምታወሩ ሰዎች ምን አስባችሁ ነው? እና ብዙ ነገሮችን ተናግራለች። ቪዲዮን አስከትዬ የምነግራችሁ ይሆናል። ቪዲዮን like፣ share አድርጉት። ለቻናሌ አዲስ ሆናችሁ subscribe አድርጉ። Like፣ share፣ subscribe አድርጋችሁ ደግሞ የምታበረታቱኝ አላህ ሱብሃነሁ ወተዓላ ከጀሃነም እሳት ይጠብቃችሁ። ወላሂ ላዚም በጣም ነው የምታስደስቱኝ። አላህ ደግሞ እናንተንም በራህመቱ ያስደስታችሁ ያልኩኝ ወደ መጣሁበት ቪዲዮ አልፋለሁ ማለት ነው። ዛሬ ይዤላችሁ የመጣሁት የሩታን እህት ነው። እውነታውን ስትናገር ሰምቼ እኔም ደግሞ በራሴ የራሴን በቃ የሰማሁትን እውነታ ለምንድን ነው አሁን ደግሞ እሷ እውነታን ይዛ ስለመጣች፣ እውነቱን ስላጋለጠች እና እውነቱን ስለተናገረች ጠላት በዝቶባታል። ሁሉም ስለ ይሳደባታል። ጭራሽ ብለው ብለው እህቷ አይደለችም እስከ ማለት ደርሷል ማለት ነው። እና ዛሬ ግን ወጥታ እውነት እውነቱን ተናግራለች። እንዲሁም ደግሞ ብዙ ነገር ስም እየወጣላት ነበር እና ያለውን ነገር ግልጽ አድርጋለች ማለት ነው። ስትል የነበረው ምንድን ነው? እኔና ሩታ እህታማሞች ነን። እህታማሞች እንደሆንን ደግሞ ሁላችሁም ታውቃላችሁ። እኔና ሩታ ላይ ምንም አይነት ችግር አልተፈጠረም፣ አልተጣላንም። እኔ ግን እዚህ ጋር መጥቼ ስናገር እውነቱን ያጋለጥኩት። እውነት ሲናገር ደግሞ ለምንድን ነው እውነታ የምትጠሉት? እውነታ የሚናገርን ሰው ለምንድን ነው የምታደናቅፉት? ነው ያለችው። እውነት ለመናገር እውነት የሚያወራን ሰው በዚህ ሰዓት ላይ አይፈለግም። እውነት የሚያወራ ሰው፣ ትክክለኛ ነገር ይዞ የሚመጣ ሰው የሚያበረታታውም የሚያግዘውም የለም በዚህ ሰዓት ላይ ማለት ነው። ሰው ሁሉ ምንድን ነው የሚፈልገው? ድራማና ጫጫታ ያለበት ውሸት የተሞላበት ነገር ብቻ ነው የሚያበረታታው። ማነው ችግሩ? እና ምንድን ነው ያለችው? እንደምታውቁት አብርሽ ከዚህ በፊት ሩታን የአዲስ አበባ ልጅ እንደሆነችና አዲስ አበባ ላይ እንደተዋወቃት ለሱ ብላ ወደ ቡታጀራ እንደመጣች፣ እሱን አፍቅራ ቡታጀራ እንደመጣችና ቤተሰቦቿን ትታ እንደመጣች ነው የተናገረው። ግን እውነታው ምንድን ነው? ሜላትም የተናገረችው ከዚህም በፊት ሌሎቹም ልጆች እዛው ቡታጀራ ያሉ የሚያውቁ፣ በውስጥ ምስጢር የሚያውቁ ልጆች የተናገሩት ምንድን ነው? የቡታጅራ ልጅ እንደሆነችና የሰፈር የአንድ ሰፈር ልጅ እንደሆኑ፣ አብሮ አደግ እንደሆኑ ነው የተናገሩት ማለት ነው። ስለዚህ እውነት የሚያወራን ሰው ብታበረታቱ ኖሮ ውሸት ይጠፋ ነበረ። ሁሉም እውነትን ይዞ ይመጣ ነበረ። ግን የእኛ ሰው ችግሩ ምንድን ነው? ውሸትን ብቻ ነው የሚያበረታታው እንጂ እውነት የሚናገር ሰው ጠላት ይበዛበታል። ማን ነው ምቀኛ ይበዛበታል። ደግሞ እውነት አንድ ሰው ወጥቶ እውነት ሲናገር ምቀኛ ይባላል። በቃ ገባችሁ? በቃ አንድ ሰው እውነታውን ወጥቶ በሚናገር ሰዓት ምቀኛ ነው ተብሎ ነው የሚታሰበው ማለት ነው። እናም ያለውን ነገር የቡታጅራ ልጅ እንደሆነች እንዲሁም ደግሞ አብሮ አደግ የአንድ ሰፈር ልጆች እንደነበሩ እንዲሁም ደግሞ ቤተሰቧ በአጠቃላይ ቡታጀራ እንደሆኑና እንዲሁም ምን ሲሉ ነበረ ጭራሽ የአብርሽ አድናቂዎች ሩታን እሷ ወደዚህ የመጣችው ሩታን አፍና ወስታ ለወንድሟ ልታስረክባት ነው የመጣችው እንጂ እሷ ጠላቷ ናት እህቷ አይደለችም ብሎ ብዙ ሰው ሲያወራ ነበረ ማለት ነው። እና እባካችሁ እባካችሁ እውነትን አበረታቱ፣ ከውሸት ነገር ራቁ። አንድ ሰው እውነትን ይዞ ሲመጣ ምቀኛ አትበሉ ማለት ነው። እና ሞኝነት ነው፣ ገባችሁ? ሞኝ ሰው በቃ ስትመክሩት የቀኑበት ነው የሚመስለው፣ ገባችሁ? እዚ ጋር መታ ግን እውነታውን ስትናገር ከራሷ አንደበት ከእህቷ የእህቷን ያለውን ነገር ስትናገር ማበረታታት ሲገባችሁ፣ እውነትን ማበረታታት ሲገባችሁ ለውሸት ደግፋችሁ እሷን ለማደናቀፍ እንዲሁ እንደ ጠላት አድርጋችሁ ሩታን እንኳን የፈለገ ያክል ሩታን ብትወዷት እንዴት እህቷን ትጠላላችሁ? እንዴት ስጋዋን ትጠላላችሁ? ቆይ እኔ የሚገርመኝ ነገር ማን ነው የኛ ሀገር ሕዝብ ምን እንደሆነ ችግሩ ታውቃላችሁ? በቃ አንዱን አንዱን ከወደደ ሌላውን እንደ ጠላት ነው የሚያየው ማለት ነው። ከዚህ በፊት ፍቅርንም አይታችኋል። ያኔ ተለያይተው በራሳቸው ነገር ሲመጡ ፍቅርን እንደ ጠላት አይተው ሲሳደቧት፣ ሲረግጧት ሀታ ቤተሰቦቿ እናቷ አልቀረችም ማለት ነው። ዛሬ ላይ ግን እነሱ ታርቀው ይኸው አብሮ በቀደም ቪዲዮ ሰርተዋል። ከዚህም በኋላ ደግሞ አብሮ እንደሚሰሩና በመሀላቸው ሰላም እንደተፈጠረ ነው የተናገሩት። እነዛ ግን ሲረግጡና ሲሳደቡ ወንጀል የእሷን ወንጀል ያልሆነን ነገር ሆነ እያሉ ሲያወሩ የነበሩት ዛሬ ላይ አፍረው አይኔ ላፈር ብለው ነው ያሉት ማለት ነው። እና ለምንድን ነው ለሰው ብላችሁ ወንጀለኛ የምትሆኑት? ለሰው ብላችሁ ያልሆነን ነገር በውሸት ነገር የምትጠመዱት ለምንድን ነው ማለት ነው? አንድን ሰው ወደዳችሁ ማለት እኮ ሌላውን ለሌላው ጠላት መሆን የለባችሁም። ውደዱ፣ አድንቁ፣ ግን እንደ ጠላት ያንን ሰው ማየት ተገቢ ነው ብዬ አላስብም። እና ይሄ ነገር በውሸት እንደተጀመረ ሁሉ እውነታው ደግሞ በትክክል ሲጋለጥ ደግሞ እሷም ብላለች። እውነታውን ደግሞ የበለጠ እውነታው ሲወጣ ደግሞ ማን ጥፋተኛና ማን ትክክለኛ እንደሆነ ታውቃላችሁ ብላ በራሷ ጊዜ ተናግራለች። ግን ግልጽ አላደረገችም። ያለ የተደበቀ ነገር እንዳለም ተናግራለች ማለት ነው። ስለዚህ በውሸት ከመጓዝ አንዱ በቃ እንትን ብሎ ሲጓዝ ብቻ ውሸትን ተከትሎ ሲጓዝ ያንን ሰው ተከትላችሁ ውሸትን የምትደግፉ ሰዎች እኔ አብርሽን አታድንቁት፣ አታበረታቱት፣ አትደግፉት እያልኩ አይደለም። ግን ለሱ ብላችሁ ሌላውን ጠላት መሆን አለባችሁ ብዬ አላስብም። እንዲሁም ደግሞ አብርሽ በመዳም ቅመሞች strike መላክ ጀምሯል ተብሏል። እንግዲህ የሚገርመው ነገር የመዳም ቅመሞች ብዙ ሰዎችን ጥሩ ደረጃ ላይ አድርሰዋል። ግን እነሱ ግን ሲሆን እነሱ ላይ ጠላት ይበዛል ማለት ነው። እና ኧረ ተው እንኳን share ባታረጉልን ቻናላችንን አታዘጉብን። እኛ ነን እኮ ለዚህም ደረጃ ያደረስናችሁ አትርሱ ማለት ነው። አንድ ሰው የሆነ ነገር ከኛ ሲፈልግ መጥቶ ያሞጋግሰናል። ልዩ ናችሁ፣ ትለያላችሁ እያለ ይመጣል። የዋህ እንደሆንን ያሰማነውን ነገር ሰምተን እንደምናምን ስለሚያውቁ ማለት ነው። መጨረሻ ላይ ግን የመዳም ገረድ ብሎ ይመጣል ያሰበውን ቦታ ከደረሰ በኋላ ማለት ነው። እና እኛ ጫጫታ ስለምንወድ ያውቃሉ፣ እንደዚህ አይነት ነገር ይፈጥራሉ ማለት ነው። እና እባካችሁ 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 የምትደግፉትና ማትደግፉትን ሰው ለይታችሁ እወቁ። አንድን ሰው ደግሞ ደገፋችሁ ማለት ለሌላው ጠላት ሆናችሁ ማለት አይደለም። በቃ ለሁሉም ከይር ነገር ውደዱ። በቃ ከይር ጥሩ ነገር ለሰው ተመኙ። ዝም ብላችሁ ያልሆነን ቃላት የሆነ በቃ የሰውን ስሜት የሚጎዳ ነገር ባትናገሩ ባይ ነኝ። በጣም ነው የተገረምኩት። በነገራችን ላይ የሩታ እህት ራሱ ወታ ይሄንን ነገር ስትናገር እንዴት እንዴት እንደዚህ ይሎታል ብዬ በጣም ነው የተገረምኩት። እና እባካችሁ ተው ተው፣ ተገቢ አይደለም። እኛ ራስ በራሳችን መደጋገፍ አለብን እንጂ አንዱን ስለወደድን ብቻ ሌላውን ጠላት አድርጋችሁ የምታዩ እንደ ጠላት የምታዩን ነገር ይቁም፣ ተው እያልኩ ነው ያለሁትና ያለው እውነታ ይህ ነው። እነ ሩታ የቡታጅራ ልጆች ናቸው። አዲስ አበባ ልጅ ናት። ለሱ ብላ ወደ እሱ መታ እንዲሆና መስዋዕትነት ከፍላ ምናምን የምትሉት እኔ አይፋቀሩ፣ አይጠቀሙ፣ አይስሩ እያልኩ አይደለም። እኔም ደጋፊያቸው ነኝ። እኔ ሁሉም በራሱ ጥረት ለፍቶ የሚለወጥ ሰው በጣም ነው የሚያስደስተኝ በነገራችን ላይ። እና እኔም ኢንሻአላህ በቅርቡ ሀገር ገብቼ በራሴ ነገር መጥቼ እዚጋ ማዝናናችሁ ማስደስታችሁ ይሆናል ማለት ነው። በኢዝንላህ በኢዝንላህ። እስከዛ ድረስ ግን እኛንም ብታበረታቱን ብትደግፉን፣ like እያደረጋችሁ share እያደረጋችሁ subscribe እያደረጋችሁ እኛው ለእኛ ብንደጋገፍ ራስ በራሳችን ጠላት ባንሆን ባይ ነኝ።
እንዲሁም ደግሞ እናም ጥሩ ደረጃ ላይ ስትደርሱ እኛን አትርሱን ማለት ነው። እንደጋገፍ፣ ራስ በራሳችን እናበረታታ፣ እኛው ለእኛው ነን ማለት ነው። እና አመሰግናለሁ ስለተከታተላችሁኝ። ቪዲዮውን ግን like አድርጉት፣ share ም አድርጉት፣ subscribe ም አድርጉኝ ማለት ነው። አመሰግናለሁ ለምታደርጉልኝ ድጋፍ፣ ለምታደርጉልኝ ጥሩ ነገር፣ ጥሩ comment ወላሂ ትለያላችሁ። በጣም ነው የማመሰግነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።